Oh, you guys are at the wrong rally. I think you meant to go to the smaller one down the street.
ካማላ ሃሪስ በአሜሪካ ፖለቲካ ውስጥ በጣም ታዋቂ ሰው ናት። ነገር ግን ምን ሊያነሳሳት ቻለ? እና እንዴት የእሷ ታሪክ ሊያስተምረን ይችላል? እሱን አንድ ላይ የምንመለከተው ይሆናል። ከዛ በፊት ግን ይህን ቤተሰብ ያልተቀላቀላችሁ subscribe እና የደወሏን ምልክት በመጫን ቤተሰብ መሆን ትችላላችሁ ማለት እወዳለሁ። ይህ ሲፖራ Entertainment ነው። ካማላ ሃሪስ እንደ አውሮፓውያን አቆጣጠር በ1964 በኦክላንድ ካሊፎርኒያ ተወለደች። የካማላ አባት የጀማይካ ስደተኛ ነበር። በ economics PhD አግኝቷል። እናቷ ደግሞ ከደቡብ ህንድ ለትምህርት ወደ አሜሪካ መጣች። ቤተሰቡ በአብዛኛው በጥቁሮች ሰፈር ውስጥ ይኖሩ ነበር። ከዛ ቤተሰቦቿ በ1972 ከተፋቱ በኋላ ካማላ በዋነኝነት ያደገችው እናቷ ጋር ነበር። እናቷ በካማላ ላይ ከፍተኛ ተጽዕኖ ያሳደረች፣ ስለ ጽናትና ራስን በማወቅ ሂደት ላይ ትምህርቶችን የሰጠች እናት ነበረች። የካማላ የልጅነት ጊዜ የተገለጠው በሲቪል መብቶች ንቅናቄ ከፍተኛ ወቅት ላይ ነበር። ትምህርት ቤቶች ውስጥ የዘር ልዩነት አጉልቶ እንዳይታይ ባሶችን በመተግበር ከተሳተፉት ሰዎች ውስጥ አንዷ ነበረች እና የመጀመሪያ ደረጃ ተማሪ ሆና ለፍትህ የሚታገሉ አክቲቪስቶችን ትመለከት ነበር። የካማላ እንቅስቃሴ እስከ ጉርምስና እድሜዋ ድረስ ቀጠለ። የሁለተኛ ደረጃ ትምህርቷን ከጨረሰች በኋላ በዋሽንግተን ዲሲ በሚገኘው የሆዋርድ ዩኒቨርሲቲ ውስጥ የፖለቲካ ሳይንስ እና ኢኮኖሚክስ ለመማር ችላለች። እዚያም እያለች በካምፓስ የአክቲቪስት እንቅስቃሴና ልምምድ ውስጥ ተሳትፋለች። እንደ ፌዴራል ንግድ ኮሚሽን እና ካሊፎርኒያ ሴናተር ላሉ ድርጅቶች ሰርታለች። በዘመቻዋ ወቅትም አከራካሪ ርዕስ በሆነው በማክዶናልድ ውስጥም ልትሰራ ችላለች። የካማላ ሕይወት በ paradox ስር ነበር። ማለትም በአንድ በኩል በአክቲቪዝም ተጽዕኖ ስር ነበረች፣ በሌላ በኩል ደግሞ በተወቀሱ የመንግስት ተቋማት ስር ነበረች። ነገር ግን ይህ ሁሉ ቢፈጠርም በነዛ ተቋማት ውስጥ ስራዋን ልትቀጥል ችላለች። ከህግ ትምህርት ቤት በኋላ ካማላ ከአላሜዳ ጀምሮ በካሊፎርኒያ ውስጥ የህዝብ አቃቢ ሕግ ሆና ትሰራ ጀመር። አርብ ከሰዓት በኋላ ንጹህ ሰውን ለማስፈታት በተሳካ ሁኔታ የተፋለመችበት ጉዳይ የበለጠ ለስሯ እንድትነሳሳ አደረጋት። ለሳን ፍራንሲስኮና ከዚያም ለመላው ካሊፎርኒያ ግዛት አቃቢ ሕግ ሆና መስራት ስትጀምር የካማላ የሥራ ሂደት በከባዱ ማደግ ጀመረ። ጠቅላይ አቃቢ ሕግ እንደመሆኗ መጠን ወንጀለኞችን ለማሰር ተከራክራለች። ነገር ግን ተራማጅ አቃቢ ሕግ እንደሆነችም ተናግራለች። ነገር ግን ካማላ የጠንካራ ወንጀል አቀራረቧን ከተሃድሶ ጥረቶች ጋር ሚዛናዊ ለማድረግ ችላለች። እንደ የትምህርት ቤት መቅረትን መከታተልና የህዝብ ወንጀል database ን ማቅረብ በመሳሰሉ ጉዳዮች ላይ በ data አማካኝነት መከላከል ላይ አተኩራለች። ነገር ግን የእርሷ አቀራረብ እንዲሁ ውዝግብም አስከትሏል። ለምሳሌ ያህል ለተማሪዎች ከትምህርት ቤት መቅረት ወላጆችን መክሰስ። ካማላ ከሞት ቅጣት ጋርም ተዋግታለች። በ2008 የቤት ችግር በኋላ ለካሊፎርኒያ የቤት ባለቤቶች 18 ቢሊዮን ዶላር አሸንፋለች እና ትርፋቸውን በማሰብ ተማሪዎችን በበዘበዙ ኮሌጆች የተጎዱ ተማሪዎች የ1 ቢሊዮን ዶላር ካሳ አስመልሳለች። ሆኖም በአቃቢ ሕግነት ያቀረበችው ዘገባም ጥያቄዎችን አስነስቷል። እንደ አውሮፓውያን አቆጣጠር በ2014 ካማላ በካሊፎርኒያ የሞት ቅጣት ለማስጠበቅ ታግላለች። በተጨማሪም ካማላ ወደ 2000 የሚጠጉ ሰዎችን ከአደንዛዥ እጽ ጋር በተያያዘ ጉዳይ ልትከሳቸው ችላለች። የገንዘብ ዋስትናንም ከልክላለች። ይህም ካማላን ትችት ውስጥ ሊከታት ችሏል። የካማላ ስራ ሁለቱንም ተራማጅ ሀሳቦችንና ባህላዊ ፖሊሲዎችን የሚያሳይ ቢሆንም ሰዎች አንዱን ወገን ሙሉ በሙሉ እንዳልተቀበለች ይከራከራሉ። በምትኩ ለውጥ ሊያመጣ ይችላል ብላ በምታምንበት ስርዓት ውስጥ በመስራት ተግባራዊ የሆነ መካከለኛ ቦታ አግኝታለች። በእድገት እሴቶቿና እንደ አቃቢ ሕግ ባላት ሚና መካከል ያለው ውጥረት የፖለቲካ ማንነቷን የሚገልጽ ሆኖ ተገኘ። እንደ አውሮፓውያን አቆጣጠር በ2016 ማለትም ዶናልድ ትራምፕ ምርጫውን በማሸነፍ ባስደነገጠበት ወቅት ካማላ ሃሪስ የሴኔት ውድድርን አሸነፈች። ካማላ በቀጥተኛ ጥያቄዎቿ በማፋጠጥ መታወቅ ጀመረች። በተለይም የትራምፕን የካቢኔ እጩዎችን በጥያቄ በማፋጠጥ ትታወቅ ነበር። ይህ የቀጥታ ጥያቄዋ style ጎልታ እንድትታይ ያደረጋት። በዛም ብዙም ሳይቆይ የዲሞክራቲክ ፓርቲ ትኩረት መሳብ ጀመረች። ካማላ በመጀመሪያ እንደ አውሮፓውያን አቆጣጠር በ2020 ለፕሬዝዳንትነት ተወዳድራለች። እዛ ላይም ተራማጅ ፖሊሲዎቿን አቀረበች። ነገር ግን ፍላጎት ያለው ሰው ለማግኘት ብትታገልም አልተሳካላትም። ብዙም ሳይቆይ በጆ ባይደን ቲኬት አማካኝነት ለምክትል ፕሬዝዳንትነት እጩ እንድትሆን ተጋበዘች። በዚህም ሌላ እውቅና አገኘች።
በተለይ እየተናገርኩ ነው በማለት ማይክ ፔንስን ያቋረጠችበት ሁኔታ የበለጠ እውቅና ሰጥቷታል።
The year.
Repeal the Trump tax cuts.
Mr. Vice President, I'm speaking. I'm speaking.
ባይደንና ካማላ በ2020 የፕሬዝዳንታዊ ምርጫ ላይ አሸንፈዋል። ካማላም ምክትል ፕሬዝዳንት በመሆን የመጀመሪያዋ ሴት ሆነች። ሆኖም የካማላ አብዛኛው ተግባር የሚወሰኑት በባይደን ነበር እና ትልቁ ስራዋ የመካከለኛው አሜሪካ ስደት ዋና መንስኤዎችን መፍታት ነበር። ይህ ደግሞ በጣም የተወሳሰበ ጉዳይ ነበር እና እንደ ዜናዎችም ዘገባ ከሆነ አንድም ምክትል ፕሬዝዳንት እንደዚህ አይነት ችግሮችን በጥቂት ዓመታት ውስጥ ሊፈታ አልቻለም። የካማላ ተልእኮ እንደ ኤል ሳልቫዶር፣ ጓቴማላ እና ሆንዱራስ ባሉ ሀገራት ውስጥ ድህነትን፣ ሙስናንና አመፅን በመቀነስ ወደ አሜሪካ የሚደረገውን ፍልሰት ለማዘግየት ነበር። ነገር ግን እሷ አምስት ምሰሶ ብላ የምትጠራው እቅድ እንኳን እንደ የተለመደና ውጤት የማያመጣ ምኞት አዘል ቋንቋ እንደሆነ ታስቦ ነበር። የአሜሪካ ሕዝብም የድንበር ቀውሱን በቀጥታ ትቆጣጠራለች ብሎ ይጠባበቃል። እውነታው ግን ምክትል ፕሬዝዳንቷ እንደዚህ አይነት ጉዳዮችን ለመፍታት ስልጣን አልነበራትም እና የድንበር ሁኔታ ሊባባስ ችሏል። አሁን ባይደን በእድሜና በጤና ስጋት ምክንያት ከስልጣን ሲወርድ ካማላ ለፕሬዝዳንትነት ዲሞክራቲክ እጩ ሆና ቀረበች። ታሪኳ ጥያቄ ያስነሳል። እንዴት ነው የምታስተዳድረው? በሙያ ዘርፍ ላይ በዙሪያ ባሉት ስርዓቶች ላይ በመመስረት አመለካከቷን ለማስተካከል ሞክራለች። የዛሬው ቪዲዮ ይህንን ይመስላል።